የእንግሊዝ መንግስት ጣሊያንን በቀይ ባህር በምጽዋ ላይ ነው ያስቀመጠው። ፈረንሳይ የምታደርገውን እንቅስቃሴ እንድትጠብቅላት ማለት ነው። የዛ ባለውለታ ሆና እንግሊዝ ጣሊያን በዚህ አካባቢ መሰረት እንድጥል ብዙ ነገሮችን አብረው ሰርተዋል። ይሄ ነው በአጠቃላይ። ነገር ግን አብዛኛው የሚቀቡት በንግድና በወዳጅነት ነው። ውስጣዊ ፍላጎቶቹ ግን የጣሊያን የቅኝ ግዛት ስሜት በዚህ አካባቢ እንደሚያስፈልጋት ስለምታውቅ ብዙ ሰዎችን የማሰማራት፣ ለምሳሌ በመልክዓ ምድር ተመራማሪ መልክ፣ በዲፕሎማሲ መልክ መሰረት የጣሉበትና ይሄ ሁሉ ግብ ጣሊያንም በኢትዮጵያ አካባቢ የቅኝ ግዛትነትን የበላይነት እንድታገኝ የማድረግ አዝማሚያ ነው። መሰረቱ ይሄ ነው። ከዛም በኋላ የተፈራረሙትን ጉዳዮች ጣሊያን ለኢትዮጵያ ቅኝ ገዢነት እንድትመቻች ያደረጉ ስምምነቶች ናቸው።
ብሪቴንና ጣሊያን መካከል የነበረው ምንድን ነው? ከኢኮኖሚው አንጻር ከተለያየ ይሄ balance አድርገው ለምን ኢትዮጵያ በተለይ በምስራቅ አፍሪካ የኢኮኖሚ hub ትሆናለች ወይም strategic ቦታ ናት። ከ politics ኡም አንጻር፣ ከኢኮኖሚም አንጻር፣ ከተለያየ angle ምንድን ነው strategic ቦታ ስለሆነች እዚህ ጋር እርስ በራስ ሊጣሉ ነው ማለት ነው። ስምምነት ከሌለ እኔ ወስዳለሁ፣ እኔ ወስዳለሁ የሚለው ሊመጣ ስለሆነ ያንን አንዱ አንዱን affect እንዳያደርግ እርስ በራሳቸው የመግባቢያ ስምምነቶች እነሱ agree አድርገዋል።
The whole ስምምነቶች እዛ ጋር የሚደረጉ ስምምነቶች በቀጥታ እንግሊዝም ከአጼ ምኒልክ ጋር ለመዋዋል የእነ ሃሪንግተን ስምምነት ሲመጣ ምንድን ነው ሀሳቡ? ቅድም አንተ እንዳልከው ምንም ይሁን ምንም አላማው እንዳለ fresh water secure ማድረግ ነው። አባይ ነው እንጂ ሌላ interest የላቸውም እንግሊዞች። አጼ ቴዎድሮስን እንኳን የራሳቸውን ዜጎች ለማስለቀቅ በአጼ ቴዎድሮስ ጊዜ ሲመጡ እንኳን ቅኝ የመግዛት ፍላጎት አልነበራቸውም ኢትዮጵያ ላይ። በኋላ ላይ ግን የውሃ ጉዳይ secure ማድረግ እንዳለባቸው ሲያስቡ የተለያዩ ስምምነቶችን በራሳቸው በቀጥታም በጣሊያን በኩልም ለማስፈጸም ይሞክሩ ነበር።
ኢትዮጵያ በተለያዩ economic ነገሮች፣ የተለያዩ development ላይ contribute ስታደርግ የቆየች ሀገር ናት፣ ጥንታዊ ሀገር እንደመሆኗ። እና ስለዚህ ከዛ አንጻር ያንን balance ለማድረግ ከራሳቸው angle አንጻር ነው ስምምነት ያደረጉት። ግን የእኛን interest ወይም የኢትዮጵያንን ወይም የኢትዮጵያን interest በጠበቀ መልኩ አልነበረም። ለራሳቸው የራሳቸውን position maintain ለማድረግ የሄዱበት ስምምነት ነው።
አስሮ ያስቀመጡት ኢትዮጵያን ያልጋበዙ ብቻ ሳይሆን ራሳቸውም ስለሚፈራሩ አንዳችን ያለ አንዳችን እውቅና በኢትዮጵያ ጉዳይ ላይ አንወስንም የሚልም አለ ውስጡ። ኢትዮጵያን የማግለል፣ ኢትዮጵያን የመፈለግ፣ ባለቤትን የማግለል፣ ኢትዮጵያን የመፈለግ አባዜ ታሪካዊና ቀጣይነቱን እያየን መጨረሻው ግን ብዙ ያማረ ውጤት ያላስገኘ አካሄድ ነው ብዬ ነው የማጠቃልለው።
ቅኝ ግዛት የተገዙ ሀገራት ወይም challenge የነበረባቸው ሀገራት በጣም የተፈጥሮ natural resource ያሉባቸው አካባቢዎች ናቸው። ከነዚህ natural resource አንዱ ትልቁ አባይ ነው። ስለዚህ አባይ ላይ የነበራቸው ትኩረት ምንድን ነው? ከተለያየ የራሳቸው analysis ኦች አላቸው። ለምንድን ነው ከ socio economic አንጻር ለምንድን ነው ለም ነው ሀገሩ ወይም ምድሪቷ ለም ናት። ታችኛውን ግብፅን፣ ሱዳንን በምናይ flat ነው፣ ለ agriculture የተመቸ ነው። Food security ን protect ማድረግ ይችላሉ፣ ወይም sustainable food security ን መጠበቅ ይችላሉ። እዚህ አካባቢ ከያዙ ለምን ውሃው አለ፣ ለም መሬት አለ፣ ማልማት ይችላሉ። ወደ power ም ስንመጣ generate አድርገው ወደዛ መውሰድ ይችላሉ። Generate አድርገው ለምንድን ነው energy security ን በዚህ ማግኘት ይችላሉ። ሌላኛው ደግሞ ምንድን ነው? በተለያዩ በልማት ወይም ሀገራቸውን power ኣቸውን አለ አይደለ፣ የ political power ኣቸውን፣ ምክንያቱም ገንዘብ ያለው አቅም ያለው ሰው ምንድነው power አለው አይደለ። ስለዚህ ያንን አቅማቸውን ከሚያሳድጉበት አንዱ እነዚህ natural resource ኦች በመጠቀም ነው። እና ይሄ ደግሞ ትልቅ resource ያለበት ተፋሰስ ስለሆነ ወይም አባይ ተፋሰስ፣ ስለዚህ አይናቸውን ጥለው በተለይ ይገዟቸው ለነበሩ፣ አሁን ብሪቴን ለገዛቻቸው እነ ሱዳን፣ ግብጽ ምንድነው power የሰጡት ምንድነው almost የእነሱ አካል ነበሩ። እነሱ ነበሩ የበላይ ሆነው የሚመሩት፣ የሚያስተዳድሩ የእነሱ ቅኝ ግዛቶች ስለነበሩና ስለዚህ ምንድነው ያደረጉት? የበላይ አካል ሆነው ውሃውን ራሱ ምንድነው ኢትዮጵያ አሁን ለምሳሌ Blue Nile ምንድነው ወይም አባይ መነሻው ከኢትዮጵያ ሆኖ ግን ምንም ነገር ለመስራት ማን እንድናስፈቅድ ነው? እነሱን እንድናስፈቅድ ነው።
በሀገራችን ኢትዮጵያና በሌሎች አውሮፓ ሀገሮች በተለይ የተደረጉ ስምምነቶች አብዛኞቹ በ19ኛ ክፍለ ዘመን ነው የሚሆኑት።
ባለቤቱ ያልተካተተበት ወይም ያላወቀው ስምምነት አንደኛ የቅኝ ግዛት ማስፋፊያ መንገድ ነው የሚሆነው ብዬ ነው የማስበው። ለምንድን ነው? ሊገዛ የሚፈልግ ሀገር ወይም አካል የራሱ interest አለው። ሊገዛ ደግሞ ወይም እነሱ ሊገዙ እንገዛለን ያሉት አካልም ደግሞ የራሱ interest አለው። ስለዚህ ያላማከለ የ power ን የመጠቀም ሲጠቀም ደግሞ ምንድን ነው፣ አንደኛ የ boundary የበፊቶቹን ናቸው የቅኝ ግዛት ዘመናትን ያስፋፉባቸውን አፍሪካ ውስጥ፣ ኤዥያ አካባቢ፣ አሜሪካ፣ Northern አሜሪካ አካባቢ የተገዙ አካባቢዎችን ስናይ ምንድን ነው፣ የአውሮፓውያን ግዛታቸውን የማስፋፋት፣ ኢኮኖሚያቸውን እዛ ጋር build ማድረግ፣ power ኣቸውን የማሳየት ሂደት ነው የሚያሳየው።
እንግሊዝና ፈረንሳይ ቀደም ብለው መሰረታቸውን አኑረዋል በአፍሪካ ውስጥ በተለይ። ጣሊያን ግን አላኖርም። ራሱም የተዋህደው ቅርብ ጊዜ ነው። በ1871 በአውሮፓ አቆጣጠር ነው። ከአንድ 20 ዓመት ከአድዋ ጦርነትም በፊት የተፈጠረ ትልቅ ሀገር ነውና ሮጦ ወደ ስምምነት የገባባቸው ጉዳዮች ያለፉትን ክፍተቶች ለመሸፈንም ሊሆን ይችላል። ግን በጥቅሉ ጣሊያን ብዙ ጊዜ የተፈራረማቸው የንግድና የወዳጅነት እያለ ነው የሚፈርመው።
ውል ሲባል በሁለት ወገኖች መካከል የሚደረግ ስምምነት ነው እና በዋናነት ውል ተግባራዊ የሚሆነው በውል ውስጥ በገቡት፣ ውሉን ባደረጉት ወገኖች መካከል ነው። ይህን ወደ ሀገራት ደረጃ ስናመጣው በሀገራትም ደረጃ ቢሆን ልክ እንደ ተዋዋይ ወገኖች ስትወስዳቸው ሀገራትን ሁለት ሀገራት ስምምነት ማድረግ የሚችሉት ራሳቸውን በሚመለከት ጉዳይ ነው። ይህን በተመለከተ የቪየና ኮንቬንሽን የሚባል አለ። ይህን የሚደነግግ the law of treaties, Convention on the Law of Treaties የሚባል አለ። እዚህ ውል ላይ፣ እዚህ ኮንቬንሽን ላይ አንቀጽ 34 የሚባል አለ። በጣም የሚታወቅ፣ ብዙ ጊዜ የውይይት መነሻ የሚሆን አንቀጽ አለ። Consent ያስፈልጋል ወይም ስምምነት ያስፈልጋል።
ከአውሮፓ ሀገራት ውስጥ ፈረንሳይ፣ ጣሊያንና እንግሊዝ ስምምነቶችን ገብተው ነበር። ስምምነቶቹ ምንድን ነው? አንዱ አንዱን affect እንዳያደርግ፣ ይሄ አለ አይደለ፣ ጥቅማቸውን የማስጠበቅ፣ ምክንያቱም እኔ በላይ፣ እርስ በራስ እኔ በላይ ነኝ፣ ሌላኛው ደግሞ ያነሰ እንዳይሆን ራሳቸውን የሚጠባበቁበት፣ ምክንያቱም ከአንድ አካባቢ የመጡ፣ ከአንድ አህጉር የመጡ አካላት ናቸውና እርስ በራስ ስምምነቶች ነበሩ። በተለይ ደግሞ ከዚህ አንጻር በኢትዮጵያም በምስራቅ አፍሪካም ላይ ያንን power ኣቸውን balance ለማድረግ ስምምነቶች ነበሯቸው።
ሁለት ሀገሮች በሌላ ሀገር ላይ ውል ቢያደርጉ ወይም ሌላ ሀገርን የተመለከተ ስምምነት ቢገቡ ምናልባት ለዛች ሀገር ጥቅም ሲባል የተደረገው አንቀጽ በተመለከተ ያቺ ሀገር ትጠቀምበት ይሆናል እንጂ በቀጥታ ሁለት ተስማሚ ወገኖች ሶስተኛ ወገንን ወክለው መስማማት አይችሉም። አሁን ይሄ እንዴት ሊያጋጥም ይችላል ስንል በዋናነት የሚነሳው ከቅኝ ግዛት ጋር በተያያዘ ነው። በቅኝ ግዛት ዘመን ሁለት ቅኝ ገዢዎች ሁለት ቅኝ ተገዢዎችን ወክለው ይፈራረማሉ።
አድዋ ጋር ምንድን ነው ጉዳዩ? ጠላት ነው ጉዳዩን ያነሳሳብን። ፈልገን አድዋ ጦርነት እንሂድ የተባለበት ነገር የለም። ሁሉ ኢትዮጵያዊ ከአራቱ ማዕዘን የሄደው ባዕድ ስለመጣበት ነው። ሌላ አማርኛ የለውም። ቀላል አማርኛው ይሄ ነው። ከባድ አማርኛም ቢሆን ይሄው ነው የሚሆነው እና በዚህ ጉዳይ ላይ ይሄኛውም ቢሆን ጠላት ነው እንዳይሰራ የሚያደርግብህ። ከሩቅም ከሩቅ ከቅርብም ከቅርብ የሚነሱ ጠላቶች ሁልጊዜ ከምን አንጻር ነው የሚያዩት? አገሪቷና ሕዝቡ ባሉበት ደረጃ ይኑሩ፣ ምንም አይናቸው ተዘግቶ ይቀመጥ እንደማለት እቆጥረዋለሁ።
አባቶቻችን አንገዛም በማለት አንድ ሆነው ተባብረው ጣሊያንን ያሸነፉት፣ የረቱት እንጂ ተከፋፍለው አይደለም። ለምን ሚኒሊክ ሀገራችን ተወራለች፣ ሁሉም እንዲነሳ ያንን ትዕዛዝ ሲያስተላልፉ ከደቡብም ከምስራቅም ከምዕራብም ከሰሜንም ከማዕከላዊም ሁሉም ኢትዮጵያዊ ነው በአንድነት unity ውን ያሳየው ወይም አንድነቱን አሳይቶ ነው ያንን አድዋ ድል መንሳት የቻለው።
አባይንና አድዋ ምን ያያይዛል ሲባል አድዋ የሀገራችን አካል ነው። አባይም የሀገራችን ዋነኛው አባት ወንዝ ነው። አባይ ነው ስሙ እና ይሄ የኢትዮጵያ ንብረቶች ናቸው። አገራዊነት ነው የሚያገናኛቸው፣ አቅማቸው ነው የሚያገናኛቸው። አድዋ እንኳን ለኢትዮጵያ ለዓለም ጥቁር ሕዝቦች አቅም የሰጠ ስፍራ ላይ የተዘገበ ታሪክ ያላት ሀገር ናት። አባይ ደግሞ እኛም ብቻ ሳይሆን፣ እኛ ስል ኢትዮጵያውያንም ብቻ ሳይሆን ጎረቤቶቻችንም ሩቁንም የመገበ ወንዝ ነው። ተቃራኒውን ስንመለከት ጠላት ሆኖ የቀረቡት ለጠላት ነው።
ነገሮችን በራሴ ነው ማደርገው ወይም ደግሞ ሌሎች ጉልበተኞች ሊያዙኝ አይችሉም፣ አሻፈረኝ የሚለው ስሜት አንተ እንዳልከው የህዳሴ ግድብ እንድንሰራ አስችሏል። ይህን ከየት አመጣ ነው ነው? በተለያየ ጊዜ ኢትዮጵያ የአባይን ግድብ እንዳትገድብ ጫና ሲደረግበት ቆይቷል። በኋላ ላይ ነፍሳቸውን ይማርና በጠቅላይ ሚኒስትር መለስ ዜናዊ ዘመን እንትን የመሰረት ድንጋይ ሲጣል ሁሌ የሚታይ አለ በቴሌቪዥን በተደጋግሞ፣ መሐንዲሱም እኛ፣ ቀያሹም፣ ገንዘቡም ከኛ፣ ሁሉ ነገር በእኛ ተብሎ ነው። ምክንያቱም ለረጅም ዓመታት ይሄ ነገር አልተፈቀደልንም። እንግዲህ ሌሎች በሩን ሲዘጉብህ፣ ሌሎች dictate ሊያደርጉ ሲሞክሩ እምቢ ማለት እና በራሴ መንገድ ሄዳለሁ ማለት የአባይን ግድብ ለመገደብ የተጣለው መሰረተ ድንጋይ ልክ የአድዋ concept ነው።
የህዳሴ ግድብም ጋር የምናየው ምንድነው? አንድነት ምን ያህል አቅም አለው፣ መስራት እንደምንችል ማድረግ እዛ እንዳሸነፉት አባቶቻችን በእኛም ዘመን ደግሞ እኛ ማሸነፍ እንችላለን፣ መስራት እንችላለን። ስናሸነፍ ምንድነው? ጦርነት ብቻ አይደለም፣ ድህነትን ማሸነፍ እንችላለን።
ይህን ጉዳይ መከልከልም ይህን ጉዳይ አትስሩ ማለትም ስላልተቻለ ኢትዮጵያን እንግዲህ በዚህ ህዳሴ ጉዳይ ላይ ከገቡ ይኸው ጊዜዎች እየተቆጠሩ ለውጦች እየታዩበት የሄደ ጉዳይ ነው። በዚህ ሂደት ላይ ሁሉም ሰው አሻራ አለው። ኢትዮጵያዊ በሙሉ አሻራ አለው። የፈለገውን ያክል እንርዳ በሚለው ሰፊ ሀገራዊ እንቅስቃሴ ውስጥ የመጣ ግድብ ነው። ይሄ የኢትዮጵያ ሕዝብ ንብረት ነው እና የኢትዮጵያ ሕዝብ መብትም ነው። ያ ነገር እዛ ኖረ ማለት ሌላውን በደለ ብሎ ምንም ማረጋገጫ የለም።
አንድ ስንሆን ምን ያሳያል? የዚህ አንድምታ ያኔ አንድ በመሆን ኢትዮጵያውያን ምን አድርገዋል? ድል ነስተዋል። ድል ከመስሳታቸው የተነሳ ምንድን ነው ያገኘ ነው? ብቸኛው አፍሪካ ውስጥ ምንድን ነው አንዷ ምን ያልሆነች non colonized የሆነች፣ ዓለም ሁሉ ያንን recognize አድርጓል አይደለ? Defend ካደረገች በኋላ ወይም ጦርነቱን እኮ ካሸነፈች በኋላ ያልተገዛች ሀገር ብሎ recognize አድርጓል።
ኢትዮጵያ ብዙ ጊዜ እነሱ የጎተቱ ወደ አልተፈለገ ቦታ የወሰዳት ሀገር እንጂ ክብደቷን ብዙ ጊዜ ያልተጎተተላቸው ሀገር እንደሆነችም ይገባኛል። እና በኢትዮጵያ ጉዳይ ላይ የኢትዮጵያ ማሸነፉ ከሀቅም አንጻር ነው፣ የትናንቱም ቢሆን ማለት ነው። የዛሬም ልማቱ ከሀቅ አንጻር ነው የሚሄደው።
ትውልድ ሁልጊዜም የአባቶቹን ታሪክ ብቻ እያወራ በአባቶቹ ጎራዴ በአባቶቹ ጋሻ እየሸለለ ሊኖር አይገባም። የየራሱ የየጊዜው አድዋ መፍጠር አለበት። እንደ ትውልድ እኔ ባለሁበት ትውልድ የአባይ ግድብ አንድ ትልቅ ከአድዋ ሊነጻጸር የሚችል ትልቅ ቁም ነገር ነው። ለሚሊዮን ዓመታት ሲፈስ የነበረ ወንዝ ኢትዮጵያ እንደ ሀገር ከተመሰረተችበት 3000 ዓመት እንኳን ብንሄድ በዛ ጊዜ ጀምሮ utilize ያላደረግነውን አንድ ነገር ወደ ጫፍ አደርሰነዋል። እንደ ትውልድ በዚህኛው ትውልድ አባል መሆኔ እኮራለሁ። ለኢትዮጵያውያን እኮ በጣም አስገራሚ ነው። ብዙ ኢትዮጵያውያን እንደዚህ ነገር አይቀበሉም። በራሳቸው የራሳቸውን ዕጣ ፈንታ define ያደርጋሉ። The same መንገድ የባህር በር ያስፈልገናል የሚል እንቅስቃሴ አለ። አሁን የባህር በሩ በአንድም ሆነ በሌላ መንገድ ይገባናል ብሎ ኢትዮጵያውያን ጀምረዋል። መጀመሪያ በብዙ ሰዎች ዘንድ ይሄ የሚያስቅ ሀሳብ፣ እንዴት ምን አይነት ሀሳብ ነው የተባለ ነበር። ግን አይተህ ከሆነ አሁን ዓለም የኢትዮጵያን ጥያቄ ወደ መቀበል እየመጣ ነው። ይሄ ከየት የመጣ ሀሳብ ነው ይላሉ ሰዎች። ብዙ ጊዜ ሌሎች አስራ ምናምን ሀገራት የአፍሪካ ሀገራት አይጠይቁም። 16 አፍሪካ ሀገራት 17 የሚሆኑ የባህር በር የላቸውም። ኢትዮጵያ historical basis አለኝ፣ ይህን ጥያቄ ማንሳት ይችላሉ አንስታለች።
በታሪክ ሂደቱና በጊዜ ሂደት ውስጥ የማይስተካከሉ ነገር የለም። ኢትዮጵያ ግን ተተብትባ አፏና እጇ ምንም እንዳይንቀሳቀሱ ተተብትቦ ይኑሩ የሚል እሳቤ ኢትዮጵያን አንደበት ውስጥ የለም።
ኢትዮጵያ አልበገር አልሸነፍም ባይነትን ያኔም አሳይተዋል። ይሄኛውም ትውልድ ደግሞ ማድረግ እንችላለን፣ መስራት እንችላለን፣ አንሸነፍም የሚለውን ለዓለም ሁሉ ያሳዩበት ነው።
አባይ ሲገደብም ነበርኩኝ፣ ሲጣልም ነበርኩኝ፣ ኃይል ሲያመነጭም ነበርኩኝ። ኢትዮጵያ የባህር በሯን ስታስመልስም ነበርኩኝ ብዬ ባወራ ለእኔ በቂ ነው። እንደ ትውልድ ትውልዱ ደግሞ ከኛ ቀጥሎ ደግሞ ያለው ይሄንን secure ካደረግንለት ሌሎች ትልልቅ አድዋዎች ላይ ይሳተፋል ማለት ነው።